ጋር ያለሽን ነገር እንድታቆም ይፈልጋሉ። በምንም አይነት መልኩ የምታደርጊው ነገር ድጋሚ እንዲደገም አልፈልግም። ሰምተሽኛል አይደለም? እና እንደዚህ አታደርግም ከባለትዳር ወንድ ጋር። ሲቀጥል አንቺ ደግሞ በምንም አይነት መንገድ እህቱ
እንደዚህ የምትወጂው ከሆነ ለምን ወደ ቤት አትመለሽም ነው ጥያቄ።
አንድ ነገር ልንገርሽ፣ በምንም አይነት መስፈርት እህቱ ልትሆኝ አትችይም።
ከሰው ጋር
እኮ በትክክል የኔም ጥያቄ ይሄ ነው። እንደዚህ የምትወጁ ከሆነ ሩታ ለምን ወደ ቤትሽ አትመለሽም? በነገራችን ላይ ሁለት ነገሮች በጣም ይደብሩኛል፣ ይሰለቹኛል። አንዱም አንድ የሩታ ድርቅና፣ ሁለት የዚች ልጅ አለባበስ ይዘጉኛል። በቃ ይዘጉኛል። እውነቴን ነው የምነግራችሁ እኔ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ሳሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት እንደተለመደው በ comment እንድታስቀምጡ እያልኩኝ ነባሮች እንዴት ናችሁ? አዲሶች እንኳን ደህና መጣችሁ ብያለሁ ማለት ነው። ማታ እንግዲህ በአብርሽ ቤት የተለቀቀውን ቪዲዮ አይታችኋል ብዬ አስባለሁኝ። ሁለቱን አብርሽ አገናኝቷቸዋል። ምክንያቱም ሩታ ከትናንት ወዲያ ለነ አቤል አገናኙኝ እያለች ጥያቄ ስታቀርብ ነበረ። እነሱም ደግሞ ለምን ራሳቸውን አብርሽን ወይም እችን እንትናን ለምን አትጠይቂም፣ በራስሽ መንገድ አገኛቸው፣ እኛ አንቺን ማገናኘት አንችልም ብለዋት ነበረ። እንግዲህ አብርሽ ይሄንን ቪዲዮ በማየቱ የተነሳ ሁለቱ እንዲገናኙና ፍላጎቷ ምን እንደሆነ ማወቅ ፈልጎ ይዟቸው መጣ ማለት ነው። ይዟት መጣ ማለት ነው። ሄርሜላን ይዟት መጥቶ ከሩታ ጋር ተፋጠጡ። ሩታም አንተን አልፈልግም፣ የምፈልገው ማናገር ብቻዋን ሄርሜላን ነው ብላ በጨዋ ደንብ እንግዲህ በማስጠንቀቂያ ማለት ነው። የሁለቱም ጥያቄና መልስ ተመችቶኛል። በነገራችን ላይ በተለይ የሄርሜላ ተረጋግቶ የመመለስ ማለት ነው። እንደገና ደግሞ ያው አንቺ የምትወጁ ከሆነ ለምን ወደ ቤትሽ አትመለሽም? ለምን ይሄንን ሁሉ እስኪደረግ ትጠብቂያለሽ? ብላታለች። እንደገና ደግሞ በእህትነት በወንድምነት ለምን አታዩም ወይ? ይሄንን የማልስማማበትም ይሄ በሩታ አስማማለሁ። ምክንያቱም የእህትና የወንድም act አይደለም አንቺ እያሳየሽ ያለሽው፣ እያፈረ እየተጨነቀ በቃ ወደ አንቺ እንዲመጣ እንዴት ነው ሴት ልጅ ወንድ ልጅ የማሳሳቻ መንገድ የምትጠቀመው አይደል? እንደዛ ነው እየተጠቀምሽ ያለሽው። ለብሰሽ የምትሄጂው ልብስ እሱ ጋር እንደ ጓደኛ አይደለም። በቃ እርቃንሽን ማለት ነው። የምር እኔ እንዴ ባዶ ገላዋን እናት ምን እንደምን አገባሽ የምትሉ እኮ አጠፉም እናንተ። እኔማ ምን አገባኝ፣ ግን ደግሞ ታሳዝነኛለች። እህቴ ናት። የሴጣን መጫወቻ ስትሆን ማየት አልፈልግም። እንደዚህ ቀሚስ እየመሰላት ሸሚዝ ለብሳ እየወጣች ታዲያ እንዴት ነው ጎበዝ ብዬ ላደንቃት የምችለው? ይህ ሴት ልጅ ውበቷ እኮ በነገራችን ላይ ቤተሰብ ጸጉሯና ቀሚስ እኮ ነው። ምንም በሉኝ ምንም በተለይ በዚህ ሰዓት ወንድ ልጅ ማለት ነው እርቃኗን ከምትሄድና ቀሚስ ለብሳ የምትሄድ እንደ ጓደኛሞች ሆነው አብሮ ሄዱ ቀሚስ ለባሿን ነው የሚለክፈው። እንኳን እንደ በለከፋ እንደ ዝም ብሎ ለቁም ነገር ማ ተውት። ለቁም ነገር ሲጀምር እንደነዚህ ተገላልጦ የሚወጡ ማንም አይፈልግም። ግን ያው ምክር ጣል አድርግባችሁ ብዬ ነው። ይሄ አለባበስ ድራማ አይደለም መቼ ይፋዊ ነገርሽ ስለሆነ በአካል እየለበስሽው እያደረግሽው ያለሽው ነገር ስለሆነ እንደ እህትነት መመክርሽ ነገር ነው። እንደ ድራማው ደግሞ አንቺ የምታረጊው act አብርሽን የሚስብ ወንድ ልጅ የሚያሳስት ነገር እንጂ የጓደኝነት አይደለም፣ ሩታ እንዳለችው ማለት ነው። ሩታ ደግሞ በጣም ድርቅናሽ ትዳርሽን እያፈረሰው ይገኛል። ቤተሰብ አስተያየት የምንሰጠው እንደ character ኡ ነው። አንድ ፊልም ለምሳሌ የሆነ ፊልም ሲሰራ ፊልሙን አይታችሁ የፊልሙ character በተሰጣቸው ነው አይደል የምትለኩት። ለምሳሌ አፍላ ፍቅር እንበላችሁ እና ሀና ብዙ ብዙ ናቸው ብቻ ሀንቾ ብቻ ፌ ላይ መጣችን ፊዮሪ፣ ብሩኬ በሙሉ እነዚህ በተሰጣቸው character አይተን ስማቸውን እንኳን even በአካል እንኳን የምንጠራቸው እንኳን በ character ስማቸው ነው። ዋና ስማቸውን እንኳን ከ10 አንድ ነው የምናውቀው፣ አናውቅም። እኔ በበኩሌ character ነው የብዙዎቹን አርቲስቶች እንደዛ ነው አሁን የምናወራ ነው ያለ ነው ማለት ነው። እና እኔ ቤት የምናወራው እንደ character እንጂ እንደ ዋኖቹ ስላልሆነ እየመጣችሁ ፊን ፊን አትበሉ። የተሰማኝን ነገር እናገራለሁ፣ የተሰማችሁ ጻፉ። ግን ደግሞ አንቺ ምን አገባሽ፣ አንቺ እንደዚህ ምናምን ምናምን አትበሉ። እኔ የማገባው ባልና ባል ነው በቃ። እሱን ደግሞ አላሳያችሁም። ፍርት እንዲ ድብን ትላላችሁ እንጂ አላሳያችሁም ማለት ነው፣ ባሌም ማለት ነው። ምክንያቱም አሞራና ስጋ ተገናኝተው ስለማይለያዩ ዘመዳሞች ስለሆኑ፣ እናንተ ደግሞ አሞሮች ናችሁ። ስለዚህ የኔ ባል ደግሞ ስጋ ስለሆነ አላሳያችሁም እና ምን አገባሽ አትበሉ እየመጣችሁ ማለት ነው። እና በተረፈ የሩታ ድርቅና ትዳሯን እያፈረሰው የሚገኝ ነገር ነው።
አንቺ የምትወጂው የምታፈቅሪው ከሆነ ከሰዎች ጋር ሲመጣ ሳይሆን መናደድ ያለብሽ ራስሽን ተቆጣጥረሽ እንደምንም ብለሽ በቃ ብትከፊ እንኳን ክፌትሽን ይዘሽ ወደ ባልሽና ወደ ህይወትሽ ወደ ቤትሽ መመለስ ግድ ነው። ምክንያቱም በተለይ ሴት ልጅ ለትዳሯ፣ ለህይወቷ ብሎም የተወለዱ ልጆች ካሏት ለተወለዱ ልጆቿ፣ የተወለዱ ልጆች ከሌሏት ለምትወልደው ልጅ ስትል ብዙ ዋጋና መስዋዕት ትከፍላለች። ይሄ የሁሉም እናቶቻችን ታሪክ ነው። በየቤቱ ብትጠይቁት ታሪክ አለ። የኔ እናት ወይም ያንቺ እናት፣ የእያንዳንዳችን እናት ስታሳድገን በባሏ፣ በትዳሯ፣ በቤተሰቦቿ፣ በህይወቷ ያሳለፈችው ፈተናና ችግር ይኖራል። እኛ ስንወለድ የወደዳት ቤተሰብ ይኖራል፣ የጠላት ቤተሰብ ይኖራል፣ የተሰናከለ እድል ይኖራታል፣ የተቃና እድል ይኖራታል። ጥሩ የነበረ ባል መጥፎ፣ መጥፎ የሆነ ባል ጥሩ ሆኖባት ያውቃል። ማንኛውም ወላጅ እናት የራሷ ልጅ ስትወልድ የሚመጣባት የ background ችግር አለ። እናቶች ቁጭ አድርጋችሁ ብትጠይቁ ልጄ አንቺን በወለድኩ ሰዓት እኮ ይሄ ይሄ ሲሳይ ገብቶልኛል፣ ልጄ አንቺን በወለድኩ ሰዓት እኮ የነበረኝን ነገር አጥቻለሁ፣ ልጄ አንቺን በወለድኩኝ ሰዓት እኮ አባትሽ እንዲህ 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 ሆኗል። እንዲህ ነገሮች የሚነገሩ ታሪኮች እያንዳንዱ ወላጆቻችን ጀርባ አለ። ስለዚህ አንቺም አሁን ልታስቀምጪ የሚገባው ታሪክ ይኖርሻል ሩታ። እንደው እስከ መጨረሻው እንኳን ይሄ ትዳር ባይጸድቅ ባይቀጥል እንኳን ራሱ ልጅሽ የሚያዩን ነገር ልታስቀምጭለት ይገባል። እናቴ ለእኔ ስትል ይሄን መስዋዕት ከፍላለች የምትዩ ታሪክ ሊኖርሽ ይገባል። ገባሽ? እናንተ አሁን ኑሯችሁ እየኖራችሁ ነው። እንደ character ሳሉት፣ እንደ character እንደሚሰራው ድራማ ነው እኛ እየተረጎምን ያለ ነው እንጂ እነሱ በጓሮ peace ናቸው። ሄርሜላም ባለትዳርና የልጅ እናት ናት። ግልጹን ስነግራችሁ ግን ደግሞ ሁለቱም እያንዳንዳቸው በቪዲዮ ላይ ለልጆቻቸው የሚያስቀምጡት ጠባሳ አለ። አስረግጬ የምነግራችሁ ነገር አብርሽን በሉት ሩታ፣ ሌሎችም YouTuber የሚሰሩት ነገር በቪዲዮ የተቀመጠ ነገር ቂልና ወረቀት የያዘውን አይለቅም ይባላል እና ለልጆቻችሁ የምታስቀምጡት የየራሱ ታሪክ ሊኖራችሁ ይገባል። ምናልባት ዛሬ ላይ ወይ ገንዘብ ታገኛላችሁ ወይ ሰው ሆይ ሆይ ሂዱበት ትክክል ናችሁ ሊላችሁ ይችላል። ግን ደግሞ ያ ነገር ዘላቂ አይደለም። ህይወታችሁ ላይ የሚያስቀምጠው የራሱ የሆነ ነገር አለው። በቃ ሰው ድክመት አለው፣ ጥሩ ነገር አለው። ድክመቱን እንዲያሻሽል እንመክራለን፣ ጥንካሬውን ደግሞ እንዲቀጥልበት እንመክራለን። ስለዚህ አሁን አንቺ ትናንትና ሩታ ያደረግሽው ነገር ማናገርሽ ትክክል ሆኖ ግን ደግሞ ቤትሽ ተመለሽ ስትባይ ባልሽን የምትወጂ ከሆነ፣ ትዳርሽ ካስደሰተሽ ማድረግ ያለብሽ ሁሉን ነገር ችለሽ ቤትሽ ገብተሽ መልስ መስጠትና መጠበቅ ነው ያለብሽ እንጂ ውጭ ላይ ሆነሽ ከሱ ጋር የመጡትን ሰዎች ሁሉ ከሱ ጋር ቁሚ፣ ከሷ ጋር አቁም ብለሽ ማለት አትችይም። ምክንያቱም ያለሽው ውጭ ነዋ። ወንድ ልጅ እንኳን ራቅ ብለሽ ትተሽው ሄደሽ ቀርቶ አጠገቡ ሆነሽ እንኳን ራሱ حبيبتي አስረሽው ራሱ አይቀመጥም አይቀመጥም። ስለዚህ ምንድነው ማድረግ ያለብሽ? ራስሽን ሆነሽ ቤትሽ ቁጭ ብለሽ ልጆችሽን አልኩኛ ወደፊት ታይቶ መንታ ነው እንደምትወልደው ሩታ፣ መንታ ኮሌጅ በቃ ክርስትናውን ለእኔ ትላላችሁ። ያው ክርስትና አታስነሳም እንጂ ማለት ነው። ለማንኛውም ቤተሰብ ወዳችኋለሁ። Like እና share subscribe አድርጉ። መልካም ጊዜ።